ፈጽመህ ደግሞም ዛሬ በኃጢአትና በበደል በጨረስነው ዕድሜያችን ላይ ይህንን ቀን ጨምረህ ስለሰጠኸን እናመሰግንሃለን። ጌታ ሆይ ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ላንተ ይሁን። ዘንዶ ለምን ይቆጣል? የጌታን መቅደስ በካህኑ በዘካርያስ ዕጣ ተከፋፍላችሁ የምታገለግሉት አባቶቼ ካህናት በየማዕረጋችሁ በወንጌል አገልግሎት የምትመስሉኝ የጌታ ሥራ የበዛላችሁ ወንድሞቼ ዲያቆናት፣ የተወደዳችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እስከ ሞት ድረስ በወደደንና ባፈቀረን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንዴት ሰነበታችሁ? እንዴት ዋላችሁ? ለባርነት እንኳን የማንጠቅም ሆነን ሳለ በልጅነት ክብር ያከበረን ሞትና ርኩሰት ከተሞላችው ዓለም ለይቶ አሁን በቅዱስ ተራራው ላይ የጽድቅ ዛፎች አድርጎ የተከለን ስሙን ጠርተን የማንጠግብለት በነፍሳችን ተወራርደን የምናመልከው ጌታ እግዚአብሔር ስለማይነገር ስጦታ ሁሉ ሕያው ስሙ ዘላለማዊ ስሙ ከምድር እስከ አርያም የተመሰገነ ይሁን። ዛሬ እግዚአብሔር ቢፈቅድና ቢረዳን በዚህ ቀን የምንነጋገርበት የእግዚአብሔር ቃል ዘንዶ ለምን ይቆጣል በሚል ኃይለ ቃል ነው። የትምህርቱ መሰረታዊ ዓላማ በዘመናት የማይቆሙትን ሃይማኖታዊ ጥያቄዎች ለትውልዱ መመለስና በዚህች ኦርቶዶክሳዊት ተዋሕዶ ሃይማኖት ትውልዱን በእምነት ማጽናት ነው። ልዑል አምላካችን እግዚአብሔር በምንሰማው ቃል እንዲባርከን መልካም ፈቃዱ ይሁንልን። የኔ ጌታ የሳሮኑ ጽጌረዳ በልቤ የሾምኩህ ንጉሥ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ ለአባቶቼ ለነቢያት ለአባቶቼ ለሐዋርያት የገለጽክላቸውን እውነተኛውን የቃልህን ምስጢር ለእኔም ለልጄ እንድትገልጽልኝ መልካም ፈቃድ ይሁን። ዘመኔን ሁሉ በዚህ ቅዱስ አውደ ምሕረት ላይ ስቆም ያንተን ክብርና ጌትነት እንጂ ስለ ራሴ ማንነት እየቀባጠርኩ ጊዜ እንዳልፈጅ ቸርነትህ ትጠብቀኝ። እናንተም የምትሰሙበትን የውስጥ ጆሯችሁን ልዑል አምላክ እግዚአብሔር በቸርነቱ ይክፈትላችሁ። ጌታ መንፈስ ቅዱስ ይህንን ታላቅ ጉባኤ ይቆጣጠር። ዛሬ አምላካችን እግዚአብሔር ዘንዶ ለምን ይቆጣል በሚል ርዕስ ነው የሚያስተምረን። እስኪ ሁልጊዜም እንደምታደርጉት ዛሬም ያንኑ መንፈሳዊ ልምምድ ቀጥላችሁ ይህንን የትምህርታችንን መሪ ቃል ታስተጋባላችሁ። እግዚአብሔር ይርዳን። ዘንዶ ዘንዶ ለምን ይቆጣል? እንግዲህ በዚህ ርዕስ ነው እግዚአብሔር የሚያስተምረን። እግዚአብሔር ምን ይነግረናል ብላችሁ ተስፋ ታደርጋላችሁ። መቼም ያለ ምክንያት አልሰበሰበንም።
ዓላማ አለው። እግሮቻችንን አንስተን ከቤታችን ስንወጣ እግዚአብሔር ያለ ምክንያትና ያለ ዓላማ አልጠራንም። ዓላማው ፍቅር ነው። ዓላማው ምሕረትና ይቅርታ ነው። ስለዚህ በዚህች ምሕረትና ይቅርታ አደባባይ በሆነች ቅዱስ ስፍራ እግዚአብሔር አምላካችን ዛሬ ለልጆቹ ዘንዶ ለምን ይቆጣል በሚል ርዕስ መናገር ይፈልጋል። ምናልባት ይህንን አገልግሎት ባላችሁበት ሆናችሁ የምትሰሙ የእግዚአብሔር ልጆች ወይንም ይህ የእግዚአብሔር ቃል የሚደርስበት ጎጆና ቤት ሁሉ ልቡን ለእውነትና ለጽድቅ እንዲከፍት በዚህ አጋጣሚ አሳስባለሁ። ምናልባት ይህ የወንጌል አገልግሎት ብዙዎችን ወደ እውነትና ወደ ብርሃን ያወጣቸዋል ብዬ ተስፋ አደርጋለሁ። እግዚአብሔር አምላካችን በጨለማ ውስጥ ያሉትን ወደሚደነቅ ብርሃን፣ በሞት ሀገር ጥላ ውስጥ ላሉት ሁሉ የጽድቅ ፀሐይ እንዲያበራላቸው መልካም ፈቃዱ ይሁንልን። በዚህ በራእየ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ ተጽፎ የምናገኘውን የእግዚአብሔርን ቃል ካነበብን በኋላ እግዚአብሔር አምላካችን በዕለቱ ወደሚነግረን መንፈሳዊ ቁም ነገር እንሸጋገራለን። እንዲህ ነው የሚለው፣ በሰማይም ሰልፍ ሆነ ብሎ ዮሐንስ የመጀመሪያውን በዓለም መላእክት መካከል ስለተቀሰቀሰው ጦርነት ይነግረናል። በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ወዳጄ፣ አንተ የምትቃወመው ሚካኤል፣ አንተ አያስፈልገኝም የምትለው ሚካኤል አምልኩኝ ሲል አይደለም አሁን መጽሐፍ ቅዱስ ላይ የሚነበበው። ተገዙልኝ ሲል አይደለም የሚነበበው። ከእግዚአብሔር ቀኝ ቆሞ ዘንዶውንና የጨለማውን ገዢ በሰይፉ ሲጥለው ነው፣ ሲወጋው ነው። ስለዚህ ለዚህ መልአክ ክብር ቢገባው ማን ይቃወመናል? ለዚህ መልአክ ምስጋና ቢገባው ማን ይቃወመናል? ለዚህ ነው ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። አመፀኛ ነዋ ዘንዶ። በእግዚአብሔር መንግሥት ላይ ያመፀ ነው። እግዚአብሔርን ከመንግስቱ ያወጣው ነው። እንዲወድቅም ያደረገው አምላክነትን መሻቱን። አስቀድሞ ነቢዩ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ፣ አሕዛብን ያዋረድክ ይለዋል። እንዲህ ነው የሚለው፣ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ፣ አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ጉድጓድ ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም በእግዚአብሔር ከዋክብት ላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከደመናዎች ከፍታ በላይ አርጋለሁ፣ በልዑልም እመሰላለሁ አልክ። ነገር ግን ወደ ሲኦል ወደ ጉድጓዱ ወደ ጥልቁ አወረድኩህ ይላል። ልዑል አምላካችን እግዚአብሔር ዛሬ በዋልንበት እየዋለ ባደርንበት እያደረ አላስቆም አላስቀምጥ ያለ ጥንተ ጠላታችን ዲያብሎስን በመስቀሉ ቀጥቅጦ ከእግራችን በታች ይጣልልን። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ ተጽፎ የምናገኘው ቃል ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ አልቻላቸውምም ይላል። ይዋጋል ግን አይችለንም፣ ይታገላል ግን አይጥለንም። ለስም አጠራሩ ክብር ይግባው። የእኛ ጌታ አሸናፊነትን ውስጣችን ቀብሮታል። ስለዚህ ዘንዶ አያሸንፈንም።
ሉሲፈር አያሸንፈንም፣ ዲያብሎስ አያሸንፈንም ይመስለዋል እንጂ የማይድንጋይ የለም እኮ ዛሬ። የማይበጥሰው ቅጠል የለም ዛሬ። የማይወጣው ተራራ፣ የማይወርደው ቁልቁለት የለም። ክብር ይግባው። የአሸናፊነቱ ስልጣን የኛ ነው። የበላይነቱ ስልጣን የኛ ነው። ስለዚህ ዘንዶም አልቻላቸውም ይላል። አልቻላቸውም፣ አለመቻል ነው ውስጣችን ያለው። አልቻላቸውም ይላል። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ይላል። አቤት ስሙ ብዛቱ! ሰይጣን ይለዋል፣ በዕብራይስጥ ነው። ዘንዶ ይለዋል፣ ባህሪውን ነው። ቢውጥ ቢውጥ ቢያግበሰብስ በቃኝ ስለማይል። ዲያብሎስ ይለዋል በግሪክ፣ አሰናካይ ማለት ነው። የጨለማ ዓለም ገዢ ሉሲፈር ይለዋል፣ የቀደመው እባብ ይለዋል። ምን ማለት ነው? እንመጣበታለን። ተጣለ። አሁን ተጥሏል። ወዳጄ ስለ መጣል ነው እግዚአብሔር የሚነግረን፣ ስለ ዘንዶ መጣል። ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅም ድምፅ በሰማይ ሰማሁ እንዲህ ሲል ይላል። ከዘንዶ መጣል በኋላ በሰማይ የተሰማውን ድምፅ አሁን አነብላችኋለሁ። እንዲህ ይላል፣ አሁን አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ይላል። አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ ይላል። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ተጥሏል። ከሳሽ ነው እኮ ዲያብሎስ ከሳሽ። ለ5500 ዘመን የዕዳ ጽሕፈታችንን በሁለት ኮፒ አዘጋጅቶ አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ፣ የልጅ ልጆቻቸውም ሁሉ በዚህ ስርዓት ውስጥ እንዲያልፉ የሚል ማህተም ታትሞበት አንዱ በዮርዳኖስ አንዱ በሲኦል ተደብቆ ነበር ለዘመናት ለዘመናት። ይህን የዕዳ ጽሕፈት የደመሰሰው፣ ይህን የሞት አዋጅ ከመንገድ ጠርቆ ከመንገድ ያስወገደው ማንም አልነበረም ከአንድ ልጁ ከኢየሱስ ክርስቶስ በቀር። ያን የዕዳ ጽሕፈት ደብቆ ሲከስ ነበረ፣ ለዘመናት ሲሟገት ነበረ። ይሄ ብቻ አይደለም እኮ ይከሳል። ኢዮብን በመላእክት ፊት ሲከሰው የነበረ ከሳሽ፣ ካህኑ ኢያሱ ካህናትን እንኳን ሳይቀር የሚከስ ከሳሽ፣ ያደፈ ጥምጥም ጠምጥሟል እያለ ካህኑን ሲከሰው በኋላ ለኢያሱ ቆሞ እግዚአብሔር ኢየሩሳሌምን የፈጠረ እግዚአብሔር ይገስጽ ብሎ በቅዱስ ስሙ ምሎ ከኢያሱ ባያርቀው ኖሮ ኢያሱን ይጥለው ነበረ። ከሳሽ ነው ዲያብሎስ። ማንን አይከስም? ያቺን ዘማዊ ሴት በአይሁድ እጅ ላይ ድንጋይ አስይዞ ስታመነዝር አግኝተናታል፣ እንደ ሙሴ ሕግ ተወግራ ትሙት ወይስ ነጻ ታወጣታለህ ብለው ለሕግ የተቆረቆሩ አይመስሉም አንዳንድ ሰዎች። አመንዝራለች፣ ስለዚህ ሙሴ በድንጋይ ተወግራ ትሙት ይላል፣ አንተስ ምን ትላለህ አሉት። አይ ልቀቋት ቢል የሙሴን ሕግ ሻር ብለው እሱ ላይ ሊነሱ ነው። ግደሏት ቢል ደግሞ ለሰው ልጆች ድህነት መጥቻለሁ ይላል፣ ደግሞ ሞት ይፈርዳል። አንዳንድ ጊዜ አጣብቂኝ ውስጥ ሊያስገባ ይሞክራል ጠላት። የኔስ ጌታ ማን ሆነና በመጡበት ይጨነቁበት ብሎ ከእናንተ ኃጢአት የሌለበት የመጀመሪያው ድንጋይ በሴቲቱ ላይ ይወርውር አላቸው። ማነው ኃጢአት ያልሰራ? ማነው ያልበደለ? ማነው ንጹሕ? ንገሩኝ ባካችሁ። ራሳችንን የሆነ ቦታ አስቀምጠን ምላሳችን ላይ ዓለምን ተሸክመን ሐሰቱን እውነት አስመስለን ሕዝብ ለማሸበር የምናወራ ሰዎች አለን። ይገርመኛል። ያው እግዚአብሔርን እላችኋለሁ በዘመኔም አሁን አይምሮዬም የሚመሰክርልኝ ቅዱሳት መጽሐፍት ሁሉ የሚናገሩትን እውነት ነው የምነግራችሁ። እግዚአብሔር ካልጣለ ሰው ሰውን ታግሎ አይጥለውም። እሺ፣ ይህን እውነት እንዳትረሱ። እግዚአብሔር ካልጣለ ሰይጣን የእግዚአብሔር ልጆችን መጣል አይችልም፣ ስልጣን የለውም። ስለዚህ ከሳሽ ነው ዲያብሎስ። ክስ ንገሩኝ እስኪ በሞቴ ምኑ ያምራል? ከሳሽነት ምኑ ያምራል? ወንድምን መክሰስ፣ እህትን መክሰስ ምኑ ነው የሚያምረው? ምን ክብር አለው? ያዋርዳል እኮ። ደግሞም የከሳሽ ፍጻሜው መጣል ነው። እሺ መጣል ተጥሏል፣ የወንድሞች ከሳሽ ተጥሏል ይላል። ስለዚህ የወንድሞች ከሳሽ የተባለ እሱ ነዋ። 5500 ዘመን ዓለምን ከሶ አልነበረም እንዴ? ብዙ ጊዜ ይሄ 5500 ዘመን ሲባል አንዳንዶች መጽሐፍ ላይ የሌለ ይመስላቸዋል፣ ወይ የባልቴቶች ተረትም አድርገው የሚቆጥሩት አሉ። በመጽሐፈ ሲራክ ምዕራፍ 24 ቁጥር 3 ላይ ተመልከቱ። 5500 ዘመን እስኪፈጸም የሰውን ስጋ አልተዋሃድኩ፣ ከ5500 ዘመን በኋላ ግን የድንግሊቱን ስጋ ለብሻለሁ ይላል እግዚአብሔር ወልድ ኢየሱስ ክርስቶስ። ስለዚህ የወንድሞች ከሳሽ ተጥሏልና እነርሱ ከበጉ ደም የተነሳ ድል ነሱት ይላል። ከበጉ ደም የተነሳ ድል አለ። ከበጉ ደም የተነሳ ኃይል አለ። ከበጉ ደም የተነሳ ድህነት አለ። ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት። ነፍሳቸውንም እስከ ሞት ድረስ አልወደዱም ይላል። በነፍሳቸው ተወራርደው ነው ከዘንዶ ጋር ሰልፍ፣ ከዘንዶ ጋር ጦርነት የጀመሩት። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ ይላል። በጽድቃቸው ሰማያውያን የሆኑ ጻድቃንን፣ ቅዱሳንን፣ ሰማዕታትን፣ አንድም ሰማያውያን ሲል የሰማይ መላእክትን ደስ ይበላችሁ። ለምድርና ለባህር ደግሞ ወዮላቸው ይላል መጽሐፍ። ለምድርና ለባህር ምን አለ? ለምድርና ለባህር ወዮላቸው። ወዮታ ያለባት ምድር፣ ወዮታ ያለባት ዓለም፣ ለምድር ወዮላት ምን ማለቱ ነው? ለምድር ሲል በቁሙ ይሄንን ዓለም ነው? ይሄን ፕላኔት ነው? እንደዛ እንደማታስቡ ትገምታለሁ። ምድር ሲል በማደሪያው አዳሪን መናገር የመጽሐፍ ልማድ ስለሆነ ነው። ምድራውያንን ማለቱ ነው። ምድራውያንን ሲልስ ምን ማለት ነው? ምድራውያን ሲል በቃ ሕይወት በዚህ ዓለም ላይ ትጠቀለላለች ብለው የሚያስቡ አሉ። ከመብላት ከመጠጣት ውጪ ታሪክ የሌላቸው፣ በዚህ ዓለም ላይ እንደ ልብ ዳንኪራ ረግጦ እንደ ልብ ኖሮ በቃ ሕይወት በና ትጠፋለች የሚሉ አሉ። ስለ ትንሣኤ ሙታን የማያስቡ፣ ከሞት በኋላ ስላለው ዓለም፣ ከመቃብር ጀርባ ስላለው ጽድቅ በፍጹም የማያስቡ አሉ። ለምድራውያን ወዮላቸው። ለእግዚአብሔር ጊዜ የላቸውም። ለቃሉ ጊዜ የላቸውም። እንዲህ ለአምልኮ ጊዜ የላቸው። ጊዜም ካላቸው ጊዜያቸውን ለዓለም ነው የሚሰጡት። ስለዚህ ለምድር ወዮላት፣ ለምድራውያን ወዮላቸው ማለቱ ነው። ለባህርም ወዮላት ይላል። ለባህር ሲል በቁሙ ውሃውን አይደለም፣ ውቅያኖሱን አይደለም። በባህር የተመሰለው የማያምነው የሚጠራጠረው ልቦናችን። ስለዚህም ነገር መጽሐፍ ሲመሰክር እንዲህ ነው የሚለው። ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 5 ላይ እንዲህ ብሎ እንደተናገረ፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ይላል። እባካችሁ መነቃቀፍ ይቅር፣ እባካችሁ መናቆር ይቅር፣ ጎራ ለይቶ ድንጋይ መወራወር ይቅር። ማንም በማንም ጸጋ አይቅና፣ ማንም በማንም ጥበብ አያጉረምርም። በጎ ስጦታዎች ሁሉ ከላይ ናቸው ተብለው ተጽፈዋል። ስለዚህ ነው እኮ ማንም ጥበብ ቢጎድለው አንድ የሚጎድለኝ ነገር አለ ብሎ ቢያስብ ሳይነቅፍ ነው ያለው። ምን ሳይነቅፍ፣ እገሌ እንዲህ ነው ናት እገሌ ሳይል ለሁሉ በልግስና የሚሰጠውን ማንን ይለምን አለ? እግዚአብሔርን ይለምን፣ ለሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የሚገፋ የባህርን ማዕበል ይመስላልና ይላል። ምን ይመስላል አለ? የባህር ማዕበል። ለባህር ወዮላት ሲል ለሚጠራጠር ልብ ወዮለት ማለት ነው። ወዮለት ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች ነገር የሚያገኝ እንዳይመስለው ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የያዕቆብ መልእክት ምዕራፍ 1 ቁጥር 5 ጀምሮ ተመልከቱ። ሁለት ሐሳብ ላለው በመንገዱም ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች የሚያገኝ እንዳይመስለው ይላል። ለዚያ ሰው የሚጠራጠሩ አሉ እኮ ዛሬ። መስቀሉ ምንድን ነው የሚሉ፣ ጸበሉ ምንድን ነው የሚሉ፣ የቃል ኪዳኑ ታቦት ምንድን ነው የሚሉ፣ ቅዱሳት ስዕላቱ ምንድን ናቸው የሚሉ፣ የካህኑ ስልጣን ምንድን ነው የሚሉ፣ መላእክት እነማን ናቸው የሚሉ፣ ቅዱሳን እነማን ናቸው የሚሉ፣ ለዚያ ሰው ጌታ ዘንድ አንዳች ነገር የሚያገኝ እንዳይመስለው ነው ያለው። ስለዚህ ነው ለባህር ወዮላት ሲል ለሚጠራጠር ልብ ወዮለት ማለት ነው። እግዚአብሔር አምላካችን ከጥርጥር ሁላችንንም ይጠብቀን። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ወደ ምድራውያን ወደዚህ ዓለም በታላቅ ቁጣ ወርዷል ነው የሚለው። ላይ ተሸንፈዋል። አሁን የላይ ሽንፈቱን ለመወጣት ወደዚህ ዓለም በታላቅ ቁጣ ወርዷል። ስለዚህ ዓለምን አሁን በመንፈሱ ይዋጋል። በመንፈሱ በኃይሉ በሙሉ አቅሙ ይዋጋል። የማያምኑት በአንድ ልጁ በኢየሱስ ክርስቶስ አምነው ያልተጠመቁትን ሁሉ የራሱ ለማድረግ ቀን ከሌሊት ይተጋል። በታላቅ ቁጣ ወርዷልና ጥቂት ዘመን እንዳለው አውቁ። ጥቂት እንደሆነ ታውቃላችሁ። የእሱ ጊዜ ሲያስጨንቃችሁ ወይ ሲያስጠብባችሁ፣ እሳት ቢያዘንብ ከሰማይ፣ እሳት ቢያቀጣጥል በምድር፣ ጋን አቁሞ የብረት ጋን ውሃ ፍልቅልቆ እናንተን በዛ ውስጥ እንኳን ቢጥል ጥቂት ጊዜ ነው። በጣም ጥቂት አጭር ጊዜ እንደ እሳት በሚጋረፍ የምላስ ጅራፍ ከወዲያ ወዲህ ቢያንገላታችሁ በጣም ጥቂት ጊዜ ነው። ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ስለዚህ አሁን ዓለምን እያወካት ያለው እሱ ነው። ዓለምን እያመሳት ያለው እሱ ነው። ዓለምን እያሸበረ ያለው እሱ ነው። ይቆጣል። ዘንዶ ምን ይላል? ይቆጣል። ለምን እንደሚቆጣ አይገባኝም። እንዲህ ተሰብስበን እግዚአብሔርን ስናመልክ ይቆጣል። ስንዘምር ይቆጣል። የቃሉን ክብር የምስራቹን ስንናገር ይቆጣል። ክርስቶስ ኢየሱስ የሚለውን ስምማ ስንጠራ የገዛ ጅራቱን እየነከሰ ነው እንዳበደ ውሻ የሚዞረው። ይቆጣል። ለመላእክት ክብር ስንሰጥ ይቆጣል። የክርስትናውን አርማ መስቀሉን አንገታችን ላይ ሲያይ ይቆጣል። ካህናቱ ጠምጥመው ካባቸውን ደርበው ሲመላለሱ ይቆጣል። ቅዱሳት ስዕላትን ሲያይ ይቆጣል። ጸበሉን ሲያይ ይቆጣል። እምነቱን ሲያይ ይቆጣል። ዘንዶ ግን ለምን ይቆጣል? ለምን ይቆጣል? አንድ ነገር ብቻ ይገባኛል። እኔ ቁጣ የተሸነፈ ሰው ባህሪ ነው ነው ምለው። የውድቀት መገለጫ ነው ቁጣ፣ የሽንፈት መገለጫ ነው ቁጣ። ስለዚህ ዘንዶ ይቆጣል፣ በታላቅ ቁጣ ወደ ምድር ወርዷልና። ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት ይላል።
ማናት? ማናት? ወንዱን ልጅ የወለደችው ማናት? እናታችን እመቤታችን ቅድስት ድንግል ማርያም ናት። ዘንዶ ወደ ምድር እንደተጣለ ባየ ጊዜ ይላል የመጀመሪያ ቁጣው፣ የመጀመሪያ አመፁ፣ የመጀመሪያ ትግሉ ወንድ ልጅ የወለደችውን ማሳደድ ነው። ለምን ይመስላችኋል ይሄ የሆነው? ምንድነው ምክንያት? ምንድነው ሚስጥሩ? እንመጣበታለን። ግን አሁን በዓለም ላይ ይሰራል፣ አትጠራጠሩ። ስለዚህ እሱ ወደ ምድር ወድቋል። ለራሱ ዓላማ የመለመላቸው ደግሞ የሐሰት ነቢያት አሉ በዓለም ላይ። እውነት የሚመስል ቃል ያሸበረቁ አማርኛዎች ምላሳቸው ላይ የጫኑ፣ በለቅሶና በእንባ እንኳን ቢቻል የየዋሆችን ልብ መማረክና ማሳመን የሚናፍቁ አሉ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ተልከው እንደሆነ መርምሩ እንጂ ብዙ ሐሰተኞች ነቢያት ወደ ዓለም ወጥተዋልና ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ጀምሮ ተመልከቱ። ወደ ዓለም ወጥተዋል ነው የሚለው። ሐሰተኞች ናቸው። የሐሰት አባት የዲያብሎስ የግብር ልጆች ናቸው። እሱ የሐሰት አባት ሐሰተኛ ነው። ሐሰትን ሲናገር ከራሱ አፍልቆ ይናገራል። በእውነትም ላይ ስላልቆመ ሐሰተኛ። ለስም አጠራሩ ክብር ይግባውና የኔና የእናንተ ጌታ ኢየሱስ ክርስቶስ በሥጋ ተገልጦ በመካከላችን ሲመላለስ የአፉን ትምህርት ሰምተው የእጁን ታምራት አይተው ከ10 ሀገር ከብዙ መንደር ተወጣተው ይከተሉት ለነበሩት ሰዎች የምስራቹንና የእግዚአብሔርን መንግሥት እየሰበከ ሲያልፍ ለአይሁድ ድህነት እንዲሆን ቃል ይነግራቸው ነበር። በእኔ ብታምኑ፣ በእኔ ብታምኑ እውነት አርነት ታወጣችኋለች ይላቸው ነበር። እነሱ አይገባቸው። አርነት ነፃ ውጡ የሚለን ከምንድን ነው? እኛ እኮ ባሪያ ሆነን አናውቅም፣ የአብርሃም ልጆች ነን ይሉታል። ለማንም ባሪያ ሆነን አናውቅም። 430 ዘመን ከፒራሚዶች መሃል ግብፅ ውስጥ ንፍሮ እየቃመ እንደተገዛ ረስቷል ይሄ ትውልድ። 70 ዘመን ፋርስ ባቢሎን ወርዶ በብረት በትር አናቱን እየተመታ በናቡከደነጾር እንደተገዛ ረስቶታል ይሄ ትውልድ። አሁን ምን ይላል? ለማንም ባሪያ ሆነን አናውቅም። ከምንድን ነው አርነት ውጡ የሚለን? እሱ እኮ ከኃጢአት እስራት ስለመፈታት ነው የሚነግራቸው። እነሱ ስለ ስጋ ባርነት ያወራል። ዝም ብሎ ትምህርቱን ቀጠለ። በእውነት ብትኖሩ እውነት ነፃ ታወጣችኋለች፣ አትጠራጠሩ። ሰውን ዳኛ ነፃ አያወጣው። ሰውን ፖሊስ ነፃ አያወጣው። Group ና ቡድን ማንንም ነፃ አያወጣ። ነፃ ከወጣ እውነት ነፃ ታወጣናለች። እሺ ሁላችንንም እውነት ነፃ ታወጣ፣ እውነት አርነት ታወጣችኋለች ሲላቸው እኛ የአብርሃም ልጆች ነን አሉ። ከዚህ በኋላ ማለፍ አልቻለም። እንዴ የአብርሃም ልጆች ነን፣ የአብርሃም ልጆች ነን። ምንድን ነው እንደ ሞኝ ዘፈን ደጋግሞ የአብርሃም ልጆች ነን ማለት? የአብርሃም ልጆች ብትሆኑማ የአብርሃምን ስራ ትሰሩ ነበር። እናንተ የአብርሃም ልጆች አይደላችሁም። አባታችሁ ዲያብሎስ ነው። እሱ ነፍሰ ገዳይ ነው። ከመጀመሪያ ነፍሰ ገዳይ ነው። እውነትም በእርሱ ዘንድ ስለሌለ በእውነት ላይ አልቆመም። እርሱ ሐሰተኛ የሐሰትም አባት ነው አላቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ጀምሮ ተመልከቱ። ሐሰተኛ ነው፣ የሐሰትም አባት በእርሱ ዘንድ ቃል ከሰማችሁ የሐሰት ቃል ነው፣ እውነትን የሚመስል የሐሰት ቃል። በእሱ ዘንድ ምልክት ካያችሁ ምልክቱም የሐሰት ምልክት ነው። የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል ተብሎ ተጽፎ የለም? እንዲህ ነው የሚለው እኮ ቃሉ። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ እንደነዚህ ያሉ ሰዎች የእግዚአብሔርን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና። ይህ ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና ይላል። ይችላል።
እንደ እስስት ባህሪውን መቀያየር ይችላል፣ ይለውጣል፣ ያስመስላል። እሱን ምልክት የእሱን ታምራት አይታችሁ እንዳትስቱ፣ ማህተባችሁን እንዳትበጥሱ፣ ከእውነት ቤት ተሰዳችሁ እንዳትሄዱ እግዚአብሔር አምላካችን በቸርነቱ ይጠብቀን። የትንቢት መፈጸም እንዳንሆን በዘመኑ ፍጻሜ ጥቂት ዘመን እንዳለው አውቆ ዓለምን የሚያምሰው ጠላት ዲያብሎስ እንዳያምሰው ሕይወታችንን እግዚአብሔር አምላካችን ሁላችንንም ይጠብቀን። ዘንዶ 18 ዓመት ሞልቶሃል ውጣ አይልም። አንቺም ለአቅመ ሔዋን ደርሰሻል ባለቤት የፈልገሽ ከቤት ውጪ አይልም። የዘላለም አባት ነዋ። የ18 ዓመት አባት አይደለም። እስከ አቅመ ሔዋን አይደለም። እስከ አቅመ አዳም አይደለም። አረ እስከ ሽበት ነው። ዳዊት እንደተናገረው የዘላለም አባት የሰላም አለቃ ይለዋል ተብሎ ይጠራል። አለቃ ነው እኮስ አለቃ። የጦር መሪ መሆን ምን ይደንቃል? ውጊያ ቀስቃሽ መሆን ምን ይደንቃል? ጠብ ላይ መሾም ምን ይደንቃል? የሰላም አለቃ መሆን ግን ይደንቃል። ሁላችንንም የሰላም አለቆች ያርገን። የተጣሉ አስታራቂዎች፣ የተለያዩ ሸምጋዮች ያርገን እግዚአብሔር። በሰላም ላይ የሚሾሙ አለቆች፣ በሰላም ላይ የሚሾሙ መሪዎች ያድርገን ሁላችንን። ስለዚህ የሰላም አለቃ ተብሎ ይጠራል ነው ያለው። ሕፃኑ ተወልዷል በቤተልሔም። ቤተልሔም የተወለደው ጌታ በጥቂት በጥቂቱ አደገ። ከኃጢአት በቀር በነገር ሁሉ እንደ ሰው ሆነ። የክርስቶስ መገለጥ ግን ጥያቄ አስነሳ። ለዓለም ብዥታ ሆነ። ዛሬ እንደሚባለው ማን ነው እሱ? ነቢይ ነው ይላሉ። ሚካኤል የሚባለው መልአክ ነው የሚሉም አሉ። እንደነ ሶቅራጥስ ፈላስፋ ነው የሚሉም አሉ። ብዙ ብዙ ይባላል። ጌታ በፊልጶስ ቂሳርያ ደቀ መዛሙርት ከራሱ ጋር ካስታረቀን ይላል። ከማን ጋር? ከማን ጋር? ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር ይላል። እግዚአብሔር በማን ሆኖ? በክርስቶስ ሆኖ። ቀድሞ ስጋን ከመልበሱ በፊት በእግዚአብሔርነቱ ነው የሚታወቅ። ለዚህ ነው ቅዱስ ዮሐንስ በወንጌሉ ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል ስጋ ሆነ ይላል። ስጋን ሲለብስ ስሙ ማን ተባለ? ኢየሱስ ክርስቶስ፣ አማኑኤል፣ መድኃኔ ዓለም፣ የሰው ልጅ ተባለ። እነዚህን ስሞች ስጋን ከለበሰ በኋላ ነው የለበሳቸው። ለዚህ ነው እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና ነበርና ይላል። ነበር ኃላፊ ነው ወይስ ያሁን? Past ነው፣ ኃላፊ ነው። ነበርና በደላቸውንም አይቆጥርባቸውም ነበር። በሞቴ እስኪ ነበር ትሉኛላችሁ፣ እኔ አነብላችኋለሁ። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር። ነበር ካለ አልፏል ወይስ ያሁን ነው? ተፈጽሟል። ድህነት እንደተፈጸመ ነው። እርቅ እንደተፈጸመ ነው ቃሉ የሚያሳየን። ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ ይላል። አኖረ ሲል አሁን የሆነ ነገር ነው። እንግዲህ እግዚአብሔር በእኛ እንደሚማለድ ይገርመኛል። እቺ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለች እንደሚማለድ የሚለውን ፊደል ለን አበሳዋን ሲያሳዩት አንዴ ል ያደርጓታል፣ አንዴ ለ ያደርጓታል። ሁላችሁም ገልጣችሁ መጽሐፋችሁ ላይ ብትመለከቱ እቺ ለ እንደተሰቃየች ማንም አልተሰቃየም።
ጠባቂ የፊደል ሲመጣላት ነጻ ትወጣለች። ማተሚያው እጃችን ላይ ነው ተብሎ ዓይኗን እየጠነቆሉ እግዚአብሔር በእኛ እንደሚማለድ ነው የሚለው። እንደሚማለድ እንደሚለመን ማለት ነው። በእኛ ያለው ቅዱስ ጳውሎስ ነው፣ ቅዱሳንን ወክሎ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን ይላል። ስለ ክርስቶስ፣ ስለ የሚለውን ቃል ትንሽ ላብራራላችሁ። ስለ ይገባቸዋል። ስለ ምን ማለት ይሆን? ስለ ለምሳሌ ቢሮ ውስጥ፣ መስሪያ ቤት ውስጥ በፊርሚያ አንድ ነገር ማዘዝ ትፈልጋላችሁ። የሚያዘው ማናጀሩን ወይ ባለስልጣኑ የተቀመጠው እሱ የለም፣ እረፍት ወጥቷል ይባል። እሱን ተክቶ ደግሞ የእሱን ስራ የሚሰራ ምክትሉ አለ አይደለም እንዴ? ያ ይሰራ የነበረውን ስራ ተክቶ የሚሰራ የሚያዘውን በወረቀት ላይ ያዝና ፊርሚያ ሲፈርም ከታች ምን ይላል? ስለ ምን ማለት ነው? ይሄን ስራ የሚሰራው እሱ ነበር፣ እሱ ስለሌለ አሁን ተክቼ የምሰራው እኔ ነኝ ማለት ነው። እየገባችሁ ነው? እኔ ነኝ ያን ስራ የምሰራው። ስለ ክርስቶስ መልእክተኞች ነን ሲል እና ያስታርቅ የነበረው ከገዛ ራሱ ጋር ያስማማ የነበረው ይሄን ስራ የሚሰራው እሱ ነበር። እሱ ሁሉን ነገር ፈጽሞ ስጋውን ቆርሶ ደሙን አፍሶ በመስቀል ላይ ለዓለም ቤዛ ሆኖ ዓለምን ከድቅድቅ ጨለማ ወደሚደነቅ ብርሃን አውጥቶ ሄደዋል። አሁን ያን ስራ የምንሰራው እኛ ነን ሲል ቅዱስ ጳውሎስ ስለ ክርስቶስ ምንድነን አለ? መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እንላለን? እንለምናለን አለ። አሁን የሚያስታርቁ ሰዎች እንዳሉ መጽሐፍ ቅዱስ እየተናገረ የሚያስታርቁ የነፍስ ጥያቄ ተመልሷል። ለ5500 ዘመን ወደ ሲኦል ይወርድ የነበረውን የዓለም ሕዝብ ሁሉ በመስቀሉ ጥልን ገድሎ ነፃ ያወጣው ጌታ ኢየሱስ ክርስቶስ ፍጹም ቤዛ ሆኖ አልፏል። አሁን በአባቱ ቀኝ ነው ያለው፣ በክብር ተቀምጧል፣ ወደ ቀደመው ክብሩ። አሁን ተክተው የሚሰሩ ሰዎች አሉ። እነሱም ቅዱሳን ናቸው። እርግጠኛ ነኝ መርዶ አይደለም፣ ወንጌል ነው የምነግራችሁ፣ እንደማደነግጥ። ይሄ እውነት ነው በመጽሐፍ ቅዱስ ላይ የተጻፈው። ኢየሱስ ክርስቶስ በስጋ ወራት ይሄን አስረግጦ ነግሮናል። አሁን እንደምለምነው በኋላ አልለምንላችሁም ብለዋል። በዮሐንስ ወንጌል ምዕራፍ 16 ቁጥር 25 ላይ ተጽፎ የሚገኘውን ቃል ላንብብላችሁ። ይህንን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጽ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ዘመን ይመጣል። ያኔ በስሜ ትለምናላችሁ፣ እኔም እንዳሁኑ አብን የምለምን እንዳይመስላችሁ። ከአብ ስለወጣ ስላመናችሁ አብ ራሱ በስሜ ሁሉን ያደርግላችኋል ይላል። ሁሉም ትቀበላላችሁ እንጂ እንዳሁኑ አብን የምለምን እንዳይመስላችሁ ብለዋል። እንዳይመስልህ ከተባለ እንዳይመስልህ ነው። እግዚአብሔር ልጆች በስጋ የተገለጠበትን የማዳን ስራ ሰርቶ ወደ ቀደመ ክብሩ የሚመለስበት ጊዜ በተቃረበ ጊዜ እንዲህ ብለዋል። አባት ሆይ አስቀድሞ በአንተ ዘንድ በነበረኝ ክብር እንድታከብረኝ እለምንሃለሁ። አስቀድሞ በአንተ ዘንድ በነበረኝ ክብር አክብረኝ ነው ያለው። ዮሐንስ ወንጌል ምዕራፍ 17 ቁጥር 5 ላይ ተመልከቱ። አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ኢየሱስ ክርስቶስ እኮ ዓለም ሳይፈጠር ነበር። ነበር አልነበረም? ነበረ። ስጋ ለብሶ ሲገለጥ ግን ዓለም ድንብርብሩ ወጣ። ስለ ክርስቶስ ያለው ዕውቀት ግንዛቤ ተዛባ። ለዚህ ነው አስቀድሞ በአንተ ዘንድ በነበረኝ ክብር አክብረኝ። ምን ማለት ነው? ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እኩል ትክክል ዓለምን ይፈጥር ነበር፣ ይፈርድ ነበር። ይህ ምስጢረ ሥላሴ ነው። በመለኮት በባህሪ በስፋት በርቀት በጥልቀት ዓለምን በመፍጠር በማሳለፍ ትክክል ነው።
በስም በአካል በግብር ደግሞ ሶስት ነው። ይሄ ጥልቅ ነው። ይሄ ሰፊ ነው። ጊዜ እንዳይወስድብን እንመለስ። የእግዚአብሔር ልጆች ወደምንፈልገው ነጥብ እንምጣ። ስለዚህ የማዳኑን ስራ ሰርቶ ፈጽሞ ሄዷል። በአባቱ ቀኝ ምን ብለዋል? ተቀምጧል። መቀመጥ ደግሞ የዳኛ ስራ ነው። መቆም የጠበቃ ነው። ስለ መቆም እና ስለ መቀመጥ ጥቂት ልንገራችሁ። እኔ አሁን ኢየሱስ ክርስቶስ ፈራጅ ወይስ አማላጅ የሚለውን ቃል ብቻ ነው የምፈልገው። መቀመጥና መቆም ለእኔ ምን ያደርግልኛል እንዳትሉ፣ የዋህነት ነው ይሄ። በመጽሐፍ ቅዱስ ትምህርት ውስጥ መቆምና መቀመጥ ብቻም አይደለም፣ ፊደላት በራሳቸው የሚፈጥሩት ነገር አለ። በአባቱ ቀኝ ተቀመጠ ነው የሚለው። ተቀመጠ ነው የሚለው፣ ቆመ ነው የሚለው። ሞትን ድል ካደረገ በኋላ በአባቱ ቀኝ ተቀመጠ፣ ቆመ፣ ተቀመጠ። ብዙ የሐዲስ ኪዳን ምዕራፍና ቁጥሮችን ስትመለከቱ በአባቱ ቀኝ ተቀመጠ፣ ተቀመጠ፣ ተቀመጠ ነው የሚለው። ጊዜም ስለሌለ ሰዓትም ስለሌለ አንዱን ብቻ ልንገራችሁ። ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 1 ከቁጥር 3 ላይ እንዲህ ብሎ ተናግረዋል። እኔ ከቁጥር 1 ጀምሮ ላንብበው፣ ቃሉ ደስ ስለሚለኝ ነው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ዳኛ ተቀመጠ፣ ጠበቃ ቆመ። ለምሳሌ ፍርድ ቤት ዳኞች ችሎት ተቀምጠዋል ነው የምትሉት ወይስ ቆመዋል? ተቀምጠዋል። ለዳኛ ተቀምጠዋል። ጠበቃ የዛሬ ፍርድ ቤት ይቆምልኛል ነው የምትሉት ወይስ ይቀመጥልኛል? ይቆምልኛል። የጠበቃ ስራ መቆም፣ የዳኛ ስራ መቀመጥ ነው። ስለዚህ ክርስቶስ ዳኛ ነው። ዳኛ ደግሞ ፈራጅ ነው። በአባቱ ቀኝ ምን ብሏል ነው? ተቀመጠ፣ ተቀመጠ ነው። ባይሆን ቆሙ የሚላቸዋል። ካልከበዳችሁ ልንገራችሁ፣ ቆሙ የሚላቸው ቆሙ፣ ቆሙ፣ ቆሙ የሚላቸዋል። ቅዱሳንን መላእክትን ነው ቆሙ ይላል። በዛም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ ሚካኤል ይነሳላል። የሚቆመው አለ የሚቀመጠው። የሚካኤል ድርሻ መቆም ነው። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ተመልከቱ። የሚቆመው ሚካኤል ይነሳል ነው የሚለው። በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ማን ነኝ አለ? ገብርኤል ነኝ። ምቆመው አለ የምቀመጠው አለ ምቆመው። አብርሃም ግን ገና በእግዚአብሔር ፊት ቆሞ ነበር የሚል ቃል ታገኛላችሁ። ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ አብርሃም ግን ገና በእግዚአብሔር ፊት ምን ብሎ ነበር? ቆሞ ነበር። ቆሞ ነበር ሲል እንደ ዘበኛ እንደዚህ ቀጥ ብሎ መቆም አይደለም። መቆም የሚለው ቃል የሚተካው ምልጃን። ቆሞ ነበር ሲል እየለመነ ነው የሚለውን ቃል ነው በትክክል የሚተካው። አብርሃም ግን ገና ቆሞ ነበር ሲል ልመናውን አልጨረሰም። ስለ ሰዶም ገሞራ እየለመነ ታስታውሳላችሁ። አምስቱን የሰዶም ከተሞች እግዚአብሔር በኃጢአት ምክንያት በእሳት አጥፍቷቸዋል። ሰዶም፣ ገሞራ፣ አዳማ፣ ሲባኦ፣ ሱባማ የሚባሉትን ከተማዎች ይሄን ነገር ሲያማክረው ለአብርሃም፣ አብርሃም ግን ምን ይላል? 50 ጻድቅ ቢገኝ ይህችን ከተማ አትምርም። 40s፣ 30s፣ 20s፣ 10s ቢገኝ አትምርም። መጨረሻ ላይ 5 ጻድቅ ጠፍቶባት ነው ከተማዋ በእሳት ዲን የነደደች። ይሄ የአብርሃምን ልመና መጽሐፍ ቅዱስ ቆሞ ነበር ይለዋል። መቆም ማለት የሚተካው ምልጃ ነው። ሌላ ሙሴ ሲና ተራራ አካባቢ ሲደርሱ ስለ ሕዝቡ ጸልየዋል። ሕዝቡ የጥጃ ምስል አቁሞ እግዚአብሔርን ባስቀናበት ወራት እግዚአብሔር እንዲህ ብለዋል። ሙሴ አንተን በሌላ ሕዝብ ላይ እሾምሃለሁ፣ እኔን በሚፈሩ አንተን በሚያከብሩ ሕዝብ ላይ። ይህ ሕዝብ ግን አይረባም፣ ላጥፋው አለው። ሙሴ ምን አለ? በለው እኔ ጌታ አመፀኛ ነው አላለም። ማን እንደ ሙሴ እየቀለጠ ያበራ ሻማ ነው ሙሴ በረሃ ውስጥ። እኔን ከሕይወት መጽሐፍ ደምስሰኝ ትውልዱ ግን ይሻገር ያለ ሰው ነው ሙሴ። ማን እንደ ሙሴ? ማን እንደ ሙሴ? ሙሴ ምን አለ? ጌታዬ ይሄን ሕዝብ እዚህ አድርሰው አሁን በመዓት ብታጠፋው እነዛ አሕዛብ ግብፃውያን ያወጣቸው እግዚአብሔር የሚያበላቸውን ቢያጣ በስንጥቅ አለት ውስጥ በምድረ በዳ ፈጃቸው ብለው ይሳለቁ የለም። እባክህን ስለ ወዳጆች ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ ስትል ካመጣህባቸው ቁጣ ተከልከል የኔ ጌታ አለው። ሙሴ አብርሃምን፣ ይስሐቅን፣ ያዕቆብን ሲጠቅስ እግዚአብሔር እንዴ አብርሃም ትለኛለህ እንዴ? አብርሃም ሞቶ የለም እንዴ? ይስሐቅ ሞቶ የለም እንዴ? ያዕቆብ ሞቶ የለም ወይ? ሙታን ደግሞ አንዳቸው አያውቁም፣ መታሰቢያቸውም ተረስቷል ብሎታል። አሰበ ይላል። ማንን አሰበ? አብርሃምን አሰበ። ማንን አሰበ? ይስሐቅን አሰበ። ማንን አሰበ? ያዕቆብን አሰበና በሕዝቡ ላይ ሊያመጣ የነበረውን ቁጣ ተወ ይላል። እግዚአብሔር አምላካችን ለቅዱሳኑ ያቆመውን የዘላለም ኪዳን አስቦ ከተማችንን እንዲመራት እኛን እንዲፈውሰን መልካም ፈቃዱ ይሆንልን። ኦሪት ዘጸአት ምዕራፍ 32 ከቁጥር 15 ጀምሮ ታሪኩን ተመልከቱት። ተወ ይላል። አሁን ሙሴ እዚህ ስፍራ ላይ የጸለየውን ጸሎት ዳዊት ሲተረጉመው ምን እንደሚል ታውቃላችሁ? በመቅሰፍት ጊዜ የተመረጠው ሙሴ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። ሙሴ የጸለየውን ጸሎት ቆመ ብሎ ነው የተረጎመው። መረጃ የዳዊት መዝሙር መዝሙር 105 ቁጥር 23 ላይ፣ መዝሙር 105 ቁጥር 23 ላይ የተመረጠው ሙሴ በፊቱ ባይቆም ያጠፋቸው ዘንድ ተናገረ። ስለዚህ መቆም የሚለው ቃል የሚተካው ምንን ነው? ምልጃን። ይሄ ብቻ አይደለም። በትንቢተ ኤርምያስ ምዕራፍ 15 ቁጥር 1 ላይ ከእንግዲህ አለ የእስራኤል ኃጢአቱ በዝቷልና ከእንግዲህ ሙሴና ሳሙኤል በፊቴ ቢቆሙ እንኳን ወደዚህ ሕዝብ ልቤ አያዘንብልም ብሏል። ሙሴና ሳሙኤል ቢቆሙ ማለቱ ቢለምኑኝ ማለቱ ነው። ይህ ብቻ አይደለም። የዳዊት መዝሙር መዝሙር 44 ቁጥር 9 ላይ የወርቅ ልብስ ተሸፋፍናና ተጎናጽፋ ንግስቲቱ በቀኙ ምን ትሆናለች? ትቆማለች። ማናት ይህች ንግስት? መቼም ሰይጣን ክፉ ነው። በሁለት እግሩ ልብ ላይ ከቆመ ምናየውን እንክዳለን። ፍጥጥ ያለውን ነገር እንክዳ እንቃወም። ሰይጣን ክፉ ነው። ሰው ከራሱ ተነስቶ አይክድም እኮ፣ ከራሱ ተነስቶ እውነትን አይቃወምም። አሁን እርግጠኛ ሆኜ እነግራቸዋለሁ። ይሄ ቃል ለማን ነው የተነገረው ብል አንዱ ወዳጄ ይሄማ ለቤተ ክርስቲያን ነው ሊለኝ ይችላል። ይሄ ለቤተ ክርስቲያን ነው፣ በቀኙ ትቆማለች የተባለች ቤተ ክርስቲያን ናት ሊለኝ ይችላል። እሺ ይሁን ይሁንለትና ቤተ ክርስቲያን በቀኝ ትቆማለች ይባል። እሱ ከየት ነው ያለው? ከግራ ቆመ ማለት ነው። ተመልከቱ፣ ቤተ ክርስቲያን ከጌታ ቀኝ ቆማለች፣ ጌታ ደግሞ በግራ ቆመዋል። ያስኬዳል ያስኬዳል። ውጪ ሊያቆሙት ነው እንዴ? የኔና የእናንተ ጌታ ክብር ይግባው ውስጥ ነው ያለው። እሺ፣ በግራም አይደለም በቀኝም አይደለም፣ ውስጥ ነው ያለው፣ መቅደሱ ውስጥ ነው ያለው። ስለዚህ በቀኝ ትቆማለች የሚለው ቃል የሚሰራው ለእመቤታችን ነው። ትቆምልህ እመቤታችን ትቆምልህ፣ ትቆማለች፣ ትለምናለች ማለት ነው። ልመናን ደግሞ ምልጃን ደግሞ በጣም እንደ ከባድ ነገር አድርጋችሁ አታካብዱ ባካችሁ። አሁን ማካበድ ነው የበዛው። ለቅዱሳኑ እግዚአብሔር ከዚህም የተሻለ ነገር ሰጥቷችኋል አልሰጣችሁም? ልመና ምልጃ እኮ በጣም ተራ የሆነ ነገር ነው። በጣም ቀላሉ ነገር ነው። አሁን እዚህ ውስጥ የራበው የቸገረው ሰው አቆፋዳ ይዞ ስለ እግዚአብሔር እያለ ከተማውን ቢዞር አንተ የልመና ፈቃድ አለ የሚለው አለ። ልመና ማለት በጣም ተራ የሆነ ነገር ነው። አይገባቸውም። እንዴት ነው የሚባለው? መቼም ባለጌ ታራቂ ጸብ ተነስቶ መሀል ላይ ገብታችሁ ልሸምግል ብትሉ ባለጌ ታራቂ ምንድን ነው የሚለው? ምን አገባ? ማን ስልጣን ሰጠ? ዞር በል ይላል። ጨዋ ታራቂ ደግሞ እሺ ለእናንተ ትቻለሁ ይላል። አሁን የጨዋነትና የብልግና ነው ልዩነቱ። እሺ የእግዚአብሔር ልጆች እናንተ እኔን የተከተላችሁ በዳግም ልደቴ በ12ቱ የእስራኤል ነገድ ትፈርዱ ዘንድ በ12 ዙፋን ላይ ምን ትላላችሁ? ትቀመጣላችሁ። ፈራጅነት ይበልጣል አይበልጥም ከምልጃ? ፈራጅነትን እንኳን ሰጥቷቸዋል። አማልክት ናችሁ ብሏቸዋል። የልዑል ልጆች ናችሁ ብሏቸዋል። አማልክት ዘበጸጋ ናቸው። የጸጋ አማልክት። ሙሴን ምንድን ነው ያለው? ዘጸአት 7:1 ላይ አንተን በፈርዖን ላይ ምን አድርጌሃለሁ? አምላክ አድርጌሃለሁ። እረፈው እንግዲህ አምላክ አድርጌሃለሁ። ምልጃ እንዴት ይሆንላቸዋል ብለህ ግብ ግብ ስትፈጥር 3 እና 4 እርምጃ ብትራመድ ከኋላ እኮ ሌላ ጸጋ አለ፣ ሌላ ክብር አለ። አይደለም እንዴ? ፈራጅነት፣ ከዛም ከፍ ሲል ደግሞ አማልክት ዘበጸጋ። ስለዚህ እግዚአብሔር ይሄን ለቅዱሳኑ የሰጠው ክብር ስለሆነ ማጉረምረም አያስፈልግም። አምኖ መቀበል ብቻ፣ አምኖ መቀበል። ስለዚህ የእግዚአብሔር ልጆች መቆም የሚለው ቃል የሚተካው ምንን ነው? ምልጃን ነው። ኢየሱስ ክርስቶስ ግን በአባቱ ቀኝ ተቀመጠ፣ ተቀመጠ፣ ተቀመጠ ነው የሚለው። መቀመጥ ደግሞ የማን ስራ ነው? የዳኛ ነው። ፈራጅ ነው። ፈራጅ ነው። እውነት ነው። ቃሉን በግልጽ እንደሚናገረው ሰዎች ሁሉ አብን እንዳከበሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለማን ሰጠው ይላል? ለወልድ ሰጠው። አብ በአንድስ እንኳን አይፈርድም፣ ወልድ ይፈርዳል እንጂ ያለ። ወልድ ማን ነው? ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ ተመልከቱ። ስለዚህ ኢየሱስ ክርስቶስ ፈራጅ ነው የምንለው ከዚህ እውነት ተነስተን ነው። የእግዚአብሔር ልጆች ምናልባት ጥያቄ ይነሳ ይሆናል። እሺ ስለኛ የሚማልደው ማለት ምን ማለት ነው? ምን ማለት ነው? ቃሉ እንደዚህ አይደለም። ከላይ ተመልከቱት። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚፈርደው የሚለው ቃል ተቀይረዋል። የጥንቱ ግዕዝና አማርኛ ነጠላ ትርጓሜው የሚፈርደው ነው የሚለው። ምክንያቱም ከላይ ያለውን ቃል ተመልከቱ። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚፈርደው ነው የሚለው። ለምን ከላይ ያለውን አንቀጽ ስታዩት የሚኮንን ማን ነው? አንተ ወንጀለኛ ነህ የሚል ዳኛ ነው? ጠበቃ ነው? ዳኛ ነው። ጠበቃማ ተከራካሪ ነው፣ ያን ሰው ለማዳን ወይንም ደግሞ ለማሳሰር። የሚኮንን ማን ነው? አንተ ወንጀለኛ ነህ ወህኒ ግባ የሚል። የሚያጸድቅ ማን ነው አለ? ወንጀል የለብህም ነፃ ነህ የሚል የዳኛ ስራ ነው አይደለም? ስለዚህ የዳኛ ስራ እየተዘረዘረ መጥቶ ከታች ግን የሚማልደው ተብሎ መቀየሩ ስህተት ነው። የሚፈርደው ነው መሆን ያለበት። የሆነ ሆኖ የእግዚአብሔር ልጆች ጥሬ ቃል እያዩ መሳት ስጋዊነት ነው። በጥሬው እኮ አብም ያማልዳል የሚል ቃል ተጽፏል። ትንቢተ ኤርምያስ ምዕራፍ 7 ቁጥር 25 ላይ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ በየዕለቱ እየማለድኩ ባሪያዎቼ ነቢያትን ልኬባችሁ ነበር ይላል። ማን ነው ይሄን ያለው? እግዚአብሔር አብ። ወልድ በስጋ አልተገለጠም፣ መንፈስ ቅዱስም አልተላከም። በየቀኑ እየማለድኩ ይላል። እዚህ ጋር አብ ማለደ። ማንና ማን ቀረ? ወልድና መንፈስ ቅዱስ። ሮሜ 8:34 ላይ ይሁንላቸው ወልድ አማለደ። ማን ቀረ? መንፈስ ቅዱስ። ሮሜ 8:26 ላይ መንፈስ ቅዱስ ራሱ በማይነገር መቃተት ስለኛ ይማልዳል ይላል። አብም አማለደ፣ ወልድም አማለደ፣ መንፈስ ቅዱስም አማለደ። ማን ቀረ? ቦታው ላይ እነሱ ይቀመጡበታ። የፈራጅነቱ ቦታ ላይ ሰው ወዶ አይስቅም። ስለዚህ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ይላል ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ጀምሮ። ስለዚህ በመንፈስ እየተመራን ወደ መንፈሳዊት ከተማችን እንድንገባ እግዚአብሔር በመጽሐፍ የተጻፈውን የመጽሐፍት ምስጢር ሁሉ በልባችን ላይ ያብራለን። የእግዚአብሔር ልጆች የመጨረሻው ሐዋርያት የነገሩን እሱ እውነት ነው። እኛ ካስተማርናችሁ እኛ ከመሰከርንላችሁ ወንጌል ውጪ ሌላ ወንጌል ቢሰብኳችሁ የሰማይ መላእክት እንኳን ርጉማን ይሁኑ ብለዋል። ስለዚህ የቅዱሳን ሐዋርያት ምስክርነት በኢየሱስ ክርስቶስ ላይ በቃ መለያያ ይሆነናል፣ የመጨረሻው ይሆነናል። ደግመን አንከራከርም። ሐዋርያት ሲወጡ ኢየሱስ ክርስቶስ ፈራጅ ነው ወይስ አማላጅ ነው ብለው ነው የሰበኩት። ይሄ ቃል ይገላግለን አይደለም እንዴ? እንዲህ ተብሎ ተጽፏል። ከእርሱ ጋር የበላን የጠጣን እኛ ነን። አንተ ምን ቤት ነው የምትከራከረው የሚሉ አይመስሉ? አብረን የበላን እኛ፣ አብረን የጠጣን እኛ፣ ምንድን ነው አንተ የምትከራከረው የሚል ይመስለኛል። ከእርሱ ጋር የበላን የጠጣን እኛ ነን፣ ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን ይላል። በሕያዋንና በሙታን ሊፈርድ አለ፣ ሊያማልድ አለ፣ ሊፈርድ በእግዚአብሔር የተወሰነ እሱ እንደሆነ እንመሰክር ዘንድ አዘዘን ይላል። የሐዋርያት ሥራ ምዕራፍ 10 ቁጥር 42። የሐዋርያት ሥራ ምዕራፍ 10 ቁጥር 42። ስለዚህ ከነዚህ መሰረታዊ እውነቶች ተነስታ ይቺ ኦርቶዶክሳዊት ቤተክርስቲያን ኢየሱስ ክርስቶስ ፈራጅ ነው ትላለች። አራት ነጥብ። የእግዚአብሔር ልጆች፣ የተወደዳችሁ፣ ጥሪው የመጣላችሁ፣ እግዚአብሔር ወደዚህ እውነት ወደዚህ ወደ ተሻለው ማዕረግ ያስገባችሁ፣ ልባችሁን ለመንፈስ ቅዱስ ክፈቱ። ለሚናገረው እምቢ እንዳትሉ። ትግሉ ከደምና ከስጋ ጋር አይደለም። መጽሐፍ ቅዱስ ነው ይህንን እውነት የሚመሰክረው። ከዚህ እውነት ማንም ዞር ሊል አይችልም። የእግዚአብሔር ልጆች፣ የእግዚአብሔር ልጆች፣ ቅድም ስለ መቆምና ስለ መቀመጥ ነግሬያችኋለሁ። አሁን አንድ ሌላ ነገር ደግሞ ነግራችኋለሁ። ምናልባት መጽሐፍ ቅዱስን በጥልቀት እንደ እግዚአብሔር ሐሳብና መልካም ፈቃድ ካልተረዱት እንደው እንደሚመስለኝ እኔ እንደሚገባኝ እያሉ የሚዘልቁት መጽሐፍ አይደለም። ከቶም ትንቢት በሰው ፈቃድ አልመጣም ተብሎ ተጽፏላ። ስለዚህ አንዳንድ ጊዜ ዝም ብሎ ጥራዝ ነጠቅ ወይ በጆሮ ጠገብ ነው፣ ወይንም ደግሞ ዝም ብሎ የተለመደ ቃል አለ እውነት ያልሆነ። ለምሳሌ ኢየሱስ ክርስቶስን አማላጅ አድርጎ ለማቅረብ በልማድ ለብዙ ዘመን እዚህ የደረሰ ቃል አለ። መንገድም እውነትም ሕይወትም እኔ ነኝ። ቀጥሎ ያለውን ቃል ንገሩኝ እስኪ። ከኔ በቀር አይታችኋል። እናንተም ለምዳችሁት ከኔ በቀር ነው የምትሉት። ቃሉ በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ነው የተጻፈው። እንዲህ ነው የሚለው፣ መንገድም እውነትም ሕይወትም እኔ ነኝ ይላል። እዚህ ጋር ምንም ጭቅጭቅ የለውም። መንገድ ነው አይደለም? የኛ ጌታ እውነት ነው አይደለም? ሕይወት ነው አይደለም? ነው። ከኔ በቀር የሚለው ጋር ግን ጥያቄ አለ። እኔ አልስማማማ። ቃሉ አይልም። እርግጠኛ ነኝ ከአሁን በኋላ እንደማይደገም ይሄ ስህተት። ከኔ በቀር አይልም። እንየው ለማረጋገጥ እስካሁን አይልም። ዛሬ ብሎ ይሆን እንዴ? እስኪ ልየው። እንዲህ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 6፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር አለ። እሰይ አላለም ዛሬ። በእኔ በቀር ወደ አብ የሚመጣ የለም ይላል። ስለዚህ በ ነው የሚለው፣ ከ አላለም። ከና በምን ችግር አለው ታዲያ እንዳትሉ፣ ከና በችግር የለውም፣ ልዩነት የለውም። እኔ ስለ ከ አላቅም። ስለ በግን ብትጠይቁኝ ይህን ሁሉ ዘመኔ ስሜ በጋሻው ስለሆነ በን ስጽፍ አውቃለሁ። በባዶ ነው፣ መላጣ ነው፣ ምንም የለው። ከደግሞ ቀንድ አለው እንደዚህ ከላይ ይሆናል። የኔታ የሉም እንደዚህ በና ከአንድ ናቸው እንዴ? አሁንም ሀ ግዕዝ ሁ ካዕብን ብል እንዴ እንደገና። ስለዚህ በና ከ ይለያያሉ። በፊደል ቅርጻቸው ብቻ እንዳይመስላችሁ በትርጉማቸውም በና ከ ይለያያል። እነሱ በሌላ ስፍራ ያሉ ወንድሞቻችን መንገድም እውነትም ሕይወትም እኔ ነኝ ካሉ በኋላ ከኔ በቀር የሚሉት ያለ ምክንያት አይደለም። ከኔ በቀር የሚለው ቃል ኢየሱስን አማላጅ አድርጎ ለማቅረብ የተመቻቸ ነው።
እናንተ ቅዱሳን የምትሏቸው፣ መላእክት የምትሏቸው፣ ጻድቃን የምትሏቸው አያስፈልጉም ከኔ በቀር ብሏል ኢየሱስ። ስለዚህ እሱ ነው የሚገባው፣ እሱ ነው የሚወጣው፣ ሌላ አማላጅ አያስፈልግም ሲባል ሰምታችሁ ሊሆን ይችላል። ከኔ በቀር ቢል ልክ ናቸው እነሱ። ማንም ማንም አያስፈልግም፣ እሱ ነው የሚገባው፣ እሱ ነው የሚወጣው። አይደለም እንዴ? ግን ከኔ በቀር አላለም። የኔ ጌታ ክብር ይግባው ፍጥጥ ያለ በጥቁር በጽፏል። በእኔ በቀር ብሎ ነው የጻፈው። በእኔ በቀር፣ በእኔ በቀር የሚለውን ትርጉም ደግሞ ልንገራችሁ። በእኔ በቀር ካለ ከኔ በቀር ቢል እሱ ገቢ ይሆናል፣ ወጪ ይሆናል። ልክ ነበሩ። ግን አይልም። በእኔ በቀር ነው የሚለው። በእኔ በቀር ካለ ግን ገቢም ወጪም ሌላ ይሆንና እሱ በር ይሆናል። ክብር ይግባው። እሱ የበጎች በር ነው። የኛ ጌታችን በር ነው፣ በር ነው፣ የበጎች በር ነው። እንዲህ ተብሎ ተጽፏላ፣ እኔ የበጎች በር ነኝ አለ። በሩ እኔ ነኝ አለ። በሩ የዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ በሩ እኔ ነኝ አለ። ፍጥረት በእሱ አምኖ ወደ እግዚአብሔር መንግስት ወደ ገነት ይገባልና በሩ እኔ ነኝ ብሏል። ስለዚህ ያልተጻፈ አንዳንድ ጊዜ ይሄን ያህል የትርጉም ተፋልሶ ያመጣል፣ በልማድ የምንጠቀማቸው ቃላት። ስለዚህ ከኔ በቀር አይባልም፣ በእኔ በቀር፣ በእኔ በቀር። በእግዚአብሔር ልጅ ያመኑ ሁሉ በሱ በኩል ያለፉ ሁሉ ወደ እረፍት ይገባሉ። የእግዚአብሔር ልጆች ይሄን ስለ ኢየሱስ ክርስቶስ ተናግረናል። ይሄን ስለ በጉ ተናግረናል። ይሄን ስለ ዳኛው ተናግረናል። ክርክሩ ግን እዚህ ጋር አይቆምም። እኔ ይገርመኛል፣ እኔ ይገርመኛል። ዘንዶ በ1001 ጉዳይ ነው የሚቆጣው። ለምሳሌ ሌሎች እኛ ከሰማይ በታች ባለው ሕይወታችን በሃይማኖት የምንጠቀምባቸው መንፈሳዊ ሀብቶች አሉ። እነዚህም ሁሉ ይቃወማል። ስለ መስቀሉ ስታነሱ እንዴ እንጨት ነው እኮ መስቀሉ፣ ብረት ነው እኮ። ስለ ጸበሉ ስታወሩ ደግሞ ጸበሉ ውሃ ነው፣ የቧንቧ ውሃ ነው። ስለ ቅዱሳት ስዕላት ስትነግሯቸው ደግሞ ጨርቅ ነው፣ ወረቀት። ዛሬም product ላይ ናቸው። ይገርመኛል። እኔ ኢየሱስ ጌታዬ ያለ አንድ ሰው የክርስቶስን መስቀል የሚቃወምበት አንድም ጥቅስ መጽሐፍ ውስጥ አያወጣም። አንድም ጥቅስ፣ ምንም ማስረጃ የለው። እንደውም ቅዱስ ጳውሎስ ከደማስቆ እስከ ስፔን የሰበከ ሐዋርያ ነው። እስከ ሶስተኛው ሰማይ ተነጥቆ ሰዎች የማይሰሙትን የመላእክትን ቋንቋ ፊልሙኒጢን የሰማ ሐዋርያ ነው ቅዱስ ጳውሎስ። በጸጋ ስጦታዎች ሁሉ የተሾመ፣ የልብሱ ጨርቅ ድውይ የሚፈውስለት፣ 14 መልእክታትን ጣፍጡ እስኪታመም የጻፈ ሐዋርያ ነው ቅዱስ ጳውሎስ። ይሄ ሐዋርያ ስለ እነዚህ ሰዎች ምን እንዳለ ታውቃላችሁ? በእንባ እሰብካቸዋለሁ አለ። በእንባ፣ በቀለም አይደለም፣ በእንባ እጽፍላቸዋለሁ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ ግን ሀገራችን በሰማይ ነው። ለመስቀሉ ጠላት ሆነው ይመላለሳሉ ነው ያለው ፊልጵስዩስ 3 ቁጥር 18 ላይ። አንዳንድ ጊዜ እኛን የተቃወሙ ይመስላቸውና ቃሉን ይቃወማሉ። ይሄ አለመረዳት ነው፣ አለማወቅ ነው። በሞቴ ንገሩኝ እስኪ የክርስቶስን መስቀል የምንቃወምበት ምክንያታችን ምንድን ነው? አንገታችን ላይ አለ፣ ይቆጣል። አባቶቻችን ካህናት እጅ ላይ አለ፣ ይቆጣል። ለምን ዘንዶ ይቆጣል? ምክንያት የለውም። እስኪ ጥቅስ ንገሩኝ፣ መስቀሉን የምትቃወሙበት እንጨት ነው ይሏቸዋል። ቅዱስ ጳውሎስ ደግሞ በእንጨት የተሰቀለ ሁሉ የተሰቀለ ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ በመስቀል ላይ ራሱን አዋለ ይላል ገላትያ 3 ቁጥር 13 ላይ። እውነት ነው። ዓለምን ያዳነው በእንጨት ነው። ሙሴ ባህር ከፍሎ ሕዝቡን አሻግሯል። በሰርጓጅ መርከብ ወይስ በእንጨት? በእንጨት። በመርከብ አይደለም ያለፉት። እንጨትነቱ አይደለም የሚታየው፣ የተሰራው መንፈሳዊ ተአምራት ነው። የተፈጸመው የእግዚአብሔር ማዳን ነው። እንጨት ነው። እኔ ክርክር አይጠቅምም እንጂ ነገሮች ለክርክር ከተዳረጉ እንደው ምራቄ ቢደርቅ አምቦ ውሃ እየጠጣሁ እከራከራለሁ። የጌታ የመስቀል ቅዱስ መስቀል እንጂ እንጨት አይደለም። ጀምሩት እሺ ክርክሩን። እንጨት ነው መስቀል ነው?
መስቀል። ለምሳሌ ይሄ አትሮንስ አለ፣ የመጽሐፍ ማስቀመጫ መደርደሪያ ከምንድን ነው የተሰራው? ከእንጨት። ምንድን ነው የሚባለው? አትሮንስ። ምን ላይ ቆሞ እያስተማረ ነው የምትሉ? አትሮንስ ላይ ነው የሚባለው። እንጨትነቱ ተቀይሮ አትሮንስ ሆኗል አልሆነ? ሆኗል። እሺ፣ በሚገባችሁ ምሳሌ እናቶቼ፣ ሴቶች ትሰማላችሁ? ሊጥ አብኩታችሁ ዳቦ ትጋገራላችሁ አይደል? ዝም በይ አንቺ። እናቶችን ነው የምጠይቀው። አንቺ ዙሪ። ሊጥ አብክተው ዳቦ የሚጋግረዋል። ዳቦ ጋግረው እንደው በፀሐይ የበሰለ የሚመስል ዳቦ ሸፍነው ያስቀምጣሉ። አባወራ እስኪመጣ። አባወራ ካልመጣ በኢትዮጵያውያን ባህል ዳቦ አይቆረስማ፣ ክልክል ነው። አንድ ጎረምሳ ይመጣል ጸጉሩን እየቋጠረ፣ እማዬ እባክሽ ያ ሊጥሽን ስጭኝ ይላችኋል። አይከፋችሁም? እናንተ ሊጥ ነው ዳቦ ነው ሸፍናችሁ ያስቀመጣችሁ? ሊጥነቱ ተቀይሮ ዳቦ ሆኗል አልሆነ? ሊጥ ከፈለገ ጣሳ ስጡት፣ ቦሃቃ ውስጥ ገብቶ ይጠጣ እንጂ እናንተ ዳቦ ነው የጋገራችሁት። ለምሳሌ ደክሟችኋል አይደል? አልደከማችሁም? አይድከማችሁ። ጉባኤው ሲያልቅ ትሄዳላችሁ ወደ ቤት። እራት በልታችሁ አልጋችሁ ከእንጨት ተሰርቷል አይደል? ሄጄ አሁን ደክሞኛል እንጨቴ ላይ ልተኛ ነው የምትሉት? አልጋዬ ላይ ልተኛ ነው። እንጨት ላይ ጦጣና ጉሬዛ ይተኛ እንጂ እኛ አልጋ ላይ ነው የምንተኛው። እንጨትነቱ ተቀይሮ አልጋ ሆኗል አልሆነ? እንዴ ስታሞላቃቁት፣ ይሄ ስታቆለጳጵሱት ስርኤት ሞዝሆልድ ይባል የለ እንዴ? አድጎ ይሄ ጥጥ የጠገበው ወንበር አለ፣ ራሱን በብዙ ጨርቅ የሸፈነ፣ እንጨት አይደለሁም ሶፋ ነኝ ይላል። እውነቱን ነው፣ ይገባዋል። እንጨትነቱ ተቀይሮ ሶፋ ሆኗል አልሆነ? አሁን የተቀመጣችሁበት አግዳሚ ከእንጨት ነው የተሰራው። ምን ላይ ተቀምጣችኋል? ወንበር ይባላል። አግዳሚ ተቀይሯል አልተቀየረም? ተቀይሯል። ለምሳሌ ሰው የተሰራው ከአፈር ነው አይደለም? ነግሬያቸዋለሁ ከዚህ በፊት። አንዳንድ ሰው የሚከፋው አለ፣ ይሄ የሚል አለ። አትበል በሞቴ አፈር ነህ። አሁን እዚህ ውስጥ 70 ኪሎ ግራም ያለ ሰው ቢኖር 70 ኪሎ አፈር ነው፣ ቆንጆ አፈር። በቃ እውነት ነው። አሁን በጋሻውን 90 ኪሎ ቆንጆ አፈር ነው፣ አፈር ነው። ሰሪው ነው እንደዚህ አሳምረን ሁላችንን እንዳይከፋን አፈር ብሎ ሰደበን ይሄ ልጅ እንዳትሉ ጥቅስ ልስጣችሁ። ኢሳይያስ 64 ቁጥር 8 ላይ አቤቱ እኛ ጭቃ ነን አንተም ሰሪያችን ነህ ይላል። እኛ ምንድን ነን? ጭቃ። አንተ ምናችን ነህ? ሰሪያችን። በቃ ጥርጥር የለውም። አንዳንድ ሰው አሁን እውነት ጭቃ ነኝ፣ እውነት አፈር ነኝ ይላል። ግድ የለም፣ ጭቃ ነህ፣ ጭቃ ቆንጆ ጭቃ ነህ፣ ጭቃ ነህ። ፈረንጁም እንደዛ ነው። አንዳንዱ አሁን እጁን ታጥቦ ነው የሰራው ፈረንጁን እኔን እንደዛ ይላል። ይሄ የባልቴቶች ተረት ነው፣ የሰፈር ነው። ያም ጭቃ ነው፣ ይህም ጭቃ ነው። በቃ ፈረንጆችን ያቀላ እኛን ያጠቆረን መልክዓ ምድር ነው። እኛ ይሄ ምድር ወገብ አካባቢ ያለው ህዝብ ጥቁር ነው። ጥቁር እንደው ፀሐይ ያረፈበት አካባቢው ምናምን፣ እነሱ ደግሞ እዛ ደመናው አካባቢ እየኖሩ ነጭ ናቸው። ግን ያው ነው፣ ሰው ሰው ነው አይደል? አፈር አፈር ነው። እነሱን ያቀላ እኛን ያጠቆረ መልክዓ ምድሩ ነው። በሚገባችሁ ምሳሌ ልንገራችሁ። ለምሳሌ የጸጉር ቅማል ከለሯ ምን አይነት ነው? ጥቁር። እዚህ ብብት ውስጥ ያለች ነጭ። እቺን ያቀላ ያቺን ያጠቆረ መልክዓ ምድሩ ነው። እቺ ለፀሐይ ተመቻችታለች፣ እቺ ደግሞ ተደብቃለች። እና ያው ያው ነው፣ ልዩነት የለውም። እለፉኝ። ስለዚህ ነጮችንም ጥቁሮችንም የሰራ ሰው የሆዱን ሲነግሩት የኮረኮሩት ያህል ይስቃል። አሁን ይህን ምሳሌ የማያውቁ ሰዎች አሉ፣ ሞልቃቆች ሌላ ቦታ የሚኖሩ፣ እኛ እናውቀዋለን፣ ኖረንበታል። እና ሰው ነጩም ጥቁሩም የእግዚአብሔር ስራ ነው አይደለም እንዴ? አዳም አዳም ነው፣ ሔዋን ሔዋን ናት። በቃ ግን ሰው ከአፈር ተሰርቷል እናምናለን።
አይደለም እንዴ? ምንም ሰው ከአፈር ቢሰራ፣ ምንም ሰው ጭቃ ቢባል፣ እኔ አሁን ስብከቴን ሲጀምር አመረብኝ ብዬ እናንተ የተከበራችሁ የዚህ ከተማ ጭቆች አፈሮች ብል ይሄ ልጅ ሁለተኛ እዚህ ሰፈር እንዳይመጣ አትሉኝ? ኧረ ባይወግረኝ ነው እንደ አንዳንዱ ምክንያቱም ይጠብቃል። ምክንያት እኛም ምናችን ሞኝ ነው። የተከበራችሁ እግዚአብሔር ልጆች አለቀ። ስለዚህ ጭቃነታችን ተቀይሮ ሰውነን አይደለም ሰው አንዳንዱ እንደውም ቀላል ሰው እንዳልመስልህ ነው እያለ ይፎክራል። ግን የሆነ ሆኖ ግን ሰው ጭቃነቱ ተቀይሮ ሰው ከተባለ ጭቃ አይባልም። የጌታ መስቀል ቅዱስ መስቀል እንጂ እንጨት አይባልም እንለው ከዚህ ተነስተን ቅዱስ መስቀል ነው የሚባለው፣ እንጨት አይባልም። አለቀ። ምልክታችን ነው፣ መግባቢያችን ነው። በቃ መግባቢያችን ምንድን ነው ያለው ዳዊት? ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ይላል። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምን ሰጠሃቸው? ምልክት ሰጠሃቸው። መዝሙር 59 ቁጥር 4 ላይ ምልክት እኮ ነው። ምልክት ከቀስት ፊት የምናመልጥበት ነው። ስለዚህ የጌታ መስቀል ቅዱስ መስቀል ነው። ይሄን እንዲህ እንመልሳለን። ሌላ ተረት ደግሞ ይመጣል። ተረት ድሮ ይተርታሉ የምንባለው እኛ ነበር። አሁን ተቀይረዋል። ምን ይሉናል? እንግዲህ መስቀልን የሚቃወም አንድ ጥቅስ ስለጠፋ አንተ ይሄ አባት ኢየሱስ እኮ የሞተበት ሽጉጥ ነው። አባት ኢየሱስ የሞተበትን ትስመዋለህ እንዴ? አንቺ አባትሽ ኢየሱስ እኮ የተወጋበት ጩቤ ነው መስቀል፣ እሱን ትስሚዋለሽ እንዴ ብለሽ እንድትወረወሬው እኮ ነው። እንደው ጥቅስ ቢጠፋ ሰው ተረት አይተረትም። የመጨረሻ እኔ ቆይ አንድ ነገር ልጠይቃችሁ። እኛ ጌታ ክብር ይግባውና በመስቀሉ ገደለበት፣ ሞተበት። ንገሩኝ እስኪ የሞተ ጌታ አለን እኛ? የሞተ አባት አለን? ተመልከቱ፣ ተመልከቱ፣ ሂዱ የሃይማኖት መስራቾቻቸውን እንዲሄዱ የነ ማህተመ ጋንዲ አጽም አለ፣ ነግሬያቸዋለሁ። ቻይና ሂዱ የነ ታኦ አጽም አለ። ጃፓን ሂዱ የነ ሽንቶ አጽም አለ። መካ መዲና ሂዱ የነ ነቢዩ መሐመድ አጽም አለ። ኢየሩሳሌም ደግሞ ሂዱ፣ ጎልጎታ ሂዱ፣ መቃብሩ ባዶ ነው። እንደተናገረ ተነስቷል። ሞት ይዘው ዘንድ አልቻለም። የመሬት ስበት ሕግ gravity ያልተቆጣጠረው ያላሸነፈው ጌታ ነው። አንበሳ ነው፣ በኩር ነው፣ የትንሣኤ በኩር ነው፣ ተነስቷል። ስለዚህ ቢሞት እኮ የኛ ጌታ መቃብር ውስጥ ነበረ። መቃብርን ድል ነስቶ ኃይላትን አሸንፎ ተነስቷል። ስለዚህ የሞተ ጌታ የለንማ። ተነስቷል አልተነሳም? እኛ ቤት የሚሰበከው ስብከት ምን እንደሆነ ታውቃላችሁ? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷል፣ በዚህ የለ ሲባል የተነሳውን ጌታ እኮ ነው። ተነስቷል፣ ተነስቷል። በእርግጥ የእኛ ጌታ ባዶ መቃብር ነው እንጂ ባዶ ቤተ ክርስቲያን አላወረሰንም አይደል እንዴ? አብያተ ክርስቲያኖቻችን ሁሉ በመንጋ ተሞልተዋል። ጠጠር መጣያ የለም። በተለይ በዚህ ዘመን እግዚአብሔር ስላበዛልን ምርኮ አመሰግነዋለሁ። የነን ጌታ አመሰግነዋለሁ። በቃ በዛ እኮ ትውልዱ በዛ፣ ትውልዱ በዛ። ጠላት ይበሳጭ ይሆን? ይከፋው ይሆን? ስንበዛ ስንሰፋ ይከፋው ይሆን ሰይጣን? ምን እናርግ? እናዝናለን። ያበዛን እግዚአብሔር ነዋ። ሮሆቦት ብለን እንድንዘምር የረዳን እግዚአብሔር ነዋ። ያሰፋን እግዚአብሔር እኮ ነው። ምን ማድረግ እንችላለን? ስሙ የተመሰገነ ይሁን ይሄ ጌታ። ስለዚህ ቅዱሱ መስቀል ክርስቶስ የሞተበት አይደለም። ምን ያደረገበት ነው? የገደለበት። የዘንዶን ራስ አንተ ሰባበርክ ይላል ዳዊት መዝሙር 73 ቁጥር 14 ላይ የዘንዶን ራስ አንተ ሰባበርክ፣ ለኢትዮጵያም ሰዎች ምግባቸውን ሰጠሃቸው። ምግበ ስጋ፣ ምግበ ነፍስ፣ ቅዳሴው፣ ኪዳኑ፣ ማህሌቱ፣ ሰዓት ቀንና ሌሊት ረጭ ጸጥ ብለን የምንበላው ቅዱስ ቃል ይከፋችኋል እንዴ? አንዳንድ ሰዎች ኑሮ ተወደደ፣ የሆነ ነገር እንዲጨመረ እንዲሆነ፣ በኃይለሥላሴ ጊዜ ጮማ በግ 4 ብር፣ ቆዳ 2 ብር የሆነ ነገር ትላላችሁ እንዴ? አንተ ጤፍ ነው የተወደደብህ፣ ሽሮና በርበሬ ነው የተወደደው፣ እሳት ሆነዋል። እንዳንተ ባለማዕረግ ማን ነው? ረስተኸው ነው እንጂ። ይኸው እንደ ንጉሥ ልጅ አስቀምጦ አደባባዩ ላይ የበሬ ስጋ ባትበላ፣ የወይን ጠጅም ከግሮሰሪ ባትገዛ፣ የቆየ የወይን ጠጅ ቃሉን እያንቆረቆረልህ አይደለም እንዴ? በዚህ ዘመን የስቡን ፍሪዳ እያጎረሰ አይደለም እንደ እግዚአብሔር? በምን እንሻገረው ነበር ይህን አስቀያሚ ዘመን ቃሉን ባንሰማ ባናመሰግን እግዚአብሔርን? አመስግኑ። ይሄ ዘመን ይሻላል ባካችሁ። ወደፊት የከፋም ዘመን ይመጣል። ማመስገን እግዚአብሔርን የተሻለ ዘመን ነው። እንመለስ እግዚአብሔር ልጆች። ስለዚህ የእኛ ጌታ ገደለ፣ ጥልን በመስቀሉ ገለዋል። የዘንዶውን ራስ ቀጥቅጧል። ለኢትዮጵያም ሰዎች ምግባቸውን ሰጥተዋል። መስቀል ምልክታችን የድነታችን አርማ ነው። ስለ መስቀል ይሄን ስንናገር ያልፋሉ። አሁን ስለ ጸበልም እኔ የማይከራከሩበት ነጥብ የለም። አንዳንድ ቦታ እንደው እልህ አስጨራሽ ትግልና ክርክር አለ። እልህ አስጨራሽ ክርክር። ስለ ቅዱሱ ጸበል ስናወራ ውሃ ነው፣ ሻወር ነው እኮ፣ ቀለል አድርገህ ሻወር ውሰድ ይላል። ጸበል ሻወር ነው። ሻወር ከሆነ በሞቴ እና ልጋብዝ እስቲ፣ ሻወር ውሰድ እስቲ በሞቴ እንደው ባይወጣልህ ሻወር ነው። ጸበል ተራ ውሃ ቢሆን ኖሮ እኮ፣ ተራ ቢሆን፣ የእንግሊዝኛው መዝገበ ቃል ምንድን ነው የሚለው? Holy water ይለዋል። ቅዱስ ውሃ ማለት ነው አይደለም እንዴ? መጽሐፍ ቅዱስ ምንድን ነው የሚለው? ሲጀምርም ሲጨርስም በውሃ ነው የሚጋጠሙት ምዕራፎቹ። ዘፍጥረት 1:2 ላይ የእግዚአብሔርን መንፈስ በውሃ ውስጥ ሰፎ ነበር ይላል። የመጨረሻ ራእይ ዮሐንስ የመጨረሻው ክፍል ደግሞ የተጠማ ሁሉ ና ይበል የሕይወትንም ውሃ እንዲያው ያለ ዋጋ ይውሰድ ይላል። እንዲህ በውሃ ነው የሚዘጋው። ይህ ጸበል ቅዱስ ውሃ ነው። እኛ ቤታችን ውስጥ ከምንጠጣው ከወንዝ ከሚመጣው ውሃ ጋር እንዳታነጻጽሩት። የሶሪያው የጦር አዛዥ ንዕማን የታለለው ይሄን አስቦ ነው። ታሪኩ ተጽፏል በሁለተኛ ነገሥት ምዕራፍ 5 ላይ። በለምጽ የተመታ ሰው ነበር። ከራስ ፀጉሩ እስከ እግር ጥፍሩ ንዕማን። በእስራኤል የሚፈውሱ ሰዎች አሉ ተብሎ ተልኮ መጣ። ደረሰ። ፈውሰኝ አለ። ነቢዩ ኤልሳዕ ምን አለ? መፈወስ ከፈለክ በዮርዳኖስ ጸበል 7 ጊዜ ተጠመቅ፣ ብቅ ጥልቅ በል አለው። ተናደደ ንዕማን። ይህን ሁሉ miles፣ ይህን ሁሉ ኪሎ ሜትር አቋርጬ በውሃ ተጠመቅ? እኔ እኮ የአምላኩን ስም ጠርቶ በኢየሱስ ስም ብሎ እጁን ጭኖ የሚፈውሰኝ መስሎኝ ነበረ። በውሃ ተጠመቅ ይለኛል እንዴ? ለውሃ ለውሃ ከሆነማ ከዮርዳኖስ የሚበልጥ በሀገሬ በደማስቆ ሀባናና ፋርፋ የሚባሉ ሞገስ ያላቸው ትልልቅ ወንዞች አሉ አይደለም እንዴ? ሄጄ በዛ አልለቃለቅም አለ። ክርስትና ወንዝ አፈራሽ መስሎታል። ውሃ መረጫጨት፣ ከውሃም የተለየ ውሃ እንዳለ ይሄ የጦር መሪ አላስተዋለ። በውሃ አለና ተነስቶ ተቆጥቶ ሊሄድ ሲል ምን አሉት ሰዎቹ አብረውት የመጡት? ግድ የለም ትልቅ ነገር ቢለምንህ ታድርገው አልነበረም? በውሃ ተጠመቅ ነው ያለ። ከዳንክ ድነሃል፣ ካልዳንክ ጦርነት ለመጀመር ምክንያት ይሆነናል አሉ። ብዙ ጊዜ የሶሪያ ሰዎች እየመጡ አደጋ ይጥሉ ነበረ እስራኤሎች ላይ። ስለዚህ ከዳንክ ድነሃል፣ ካልዳንክ እዚሁ እንጀምራቸዋለን አለ። እሺ ብሎ አምኖም እኮ አይደለም ሊየው ብሎ በቁጣ ውሃው 7 ጊዜ ብቅ ጥልቅ ይላል። ብቅ ጥልቅ እያለ ካልዳንኩማ ይህችን ከተማ አነዳታለሁ ይላል። ብቅ ጥልቅ ብቅ ጥልቅ ካልዳንኩ አነዳታለሁ ሲል በሰባተኛው የኔ ጌታ ቀደመና በሽታውን አነደደለታ። ለምጾን አነደደለት እኮ ከላዩ ላይ ገላገለው። እግዚአብሔር ይቀድማችኋል ይላል እኮ ኢሳያስ አይደለም እንዴ? ማን ይቀድማችኋል? እግዚአብሔር ይቀድማችኋል ይላል። በክፉ አይቀድምም የኔ ጌታ፣ ግን በበጎ ቀደመው። ገላው እንደ ሕፃን ልጅ ገላ ሆነ። ጸበል ያድናል አያድንም? ያድናል። ውሃ ነው፣ የወንዝ ውሃ ነው፣ የቧንቧ ውሃ ነው። መስቀሉ ፕላስቲክ ነው፣ ብረት ነው። እኛ ምን አገባም? ብረት ሆነ ፕላስቲክ ሆነ ይሄ የእኛ ጉዳይ ነው እንዴ? ከእኛ የሚጠበቀው ምንድን ነው? ማመን። ከሱስ የሚጠበቀው ማዳን ብቻ።
ሰው እንደው ከመዳኑ ከድህነቱ ይልቅ በምንድን ነው ያዳነኝ? በእንጨት ነው በብረት ነው እያለ ዛሬም product ላይ እዛ ምርምር ውስጥ በምንም ያድነን አድኖናል አላዳነንም? ስለዚህ ፕላስቲክ ነው፣ እንጨት ነው፣ ሳር ነው፣ በምንም ለምን አድነንም? ይሄ እኛ ጉዳይ ነው እንዴ? በቃ ከኛ የሚጠበቀው ማመን፣ ከእሱ የሚጠበቀው ምንድን ነው? ማዳን ብቻ፣ ማድረግ ብቻ። ስዕሉ ወረቀት ነው ጨርቅ ነው ይሉናል። የቅዱስ ጳውሎስ ጨርቅ ሙት ያስነሳ ነበር አልነበረ? የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ የሚገርሙ ታምራት ያደርጋል ይላል። ስለዚህ ቅዱስ ጳውሎስ ጨርቁ ድዌ ይፈውስ ነበርና ድውያን እየቀደዱ ይሮጡ ነበር ከልብሱ ላይ። ይሄን ያህል ታምር የሚያደርግ የቅዱስ ጳውሎስ ጨርቅ ግን ቢያቃጥሉት አመድ ነው ወርቅ ነው የሚወጣው? አመድ ነው እኮ ያው ጨርቅ ነው። አመድም ቢወጣው ግን ጨርቁ እያዳነ ነው አይደለም? እነሱ material ኡ ከፍ እንዲል ነው እንደ ይሄ ዋጋው የከበረ ማዕድን እንዲሆን ነው የሚፈልጉት ወይስ ምንድን ነው? አልገባኝም። ጥያቄው ብዛቱ እግዚአብሔር ልጆች። ስለዚህ የዳንበት ምልክታችን ነው። እሱን ነው ማሰብ። በምንድን ነው ተሰቅሎ ያዳነኝ? በእንጨት ነው በብረት ነው? እንደ ይሄ ሞኝነት ነው። እግዚአብሔር ልጆች ከዚህም በተሻለ ማድረግ እግዚአብሔር አድኖናል። አክብረን እንይዘዋለን። በቃ እኛን አልጎዳንም። እኔ ተቃውሞ ሆኖ ብቻ ዘንዶ በሁሉም ነገር ይቃወማል። አንገታችን ላይ ማህተብ ስናስር በቃ ይቃወማል። እኛንን ያሰርነው እኮ እነሱ አይደሉም። ምንድን ነው በራሳችን ዛቢያ እንደፈለግን ብንሆንስ? ነገ አሁን ተነጋግረን ከተማው ሳፋ ይዘን ሁላችንም ብንዞር እኮ እሱንም ሊቃወሙን ነው። አረ በዛ በዛ እንጂ በዛ። ስለዚህ የጌታ መስቀል መስቀል ነው፣ ጸበሉም ያድናል። እናንተ አታውቁትም እንጂ የዘንዶ ራስ የሚሰባበረው ውሃ ውስጥ ነው ብላችሁ ንገሯቸው። ትልቁ ውጊያ ውሃ ውስጥ ነው። ክርስቶስ እኮ ትልቁን ድል የፈጸመው ዮርዳኖስ ነው ሲጠመቅ። በእኛ ላይ የነበረውን የዕዳ ጽሕፈት የዋሁ ኢያሱ ረግጦ ጠቅጥቆ ያልፈዋል ዮርዳኖስን። ከኢያሱ የሚበረታው ኢየሱስ ሲመጣ ግን ጠቅጥቆ አያልፎም። የዕዳ ጽሕፈታችን ላይ ይቆምና ያቀልጠዋል። ክብር ሁሉ ለእርሱ ይሁን። ያቀልጠዋል፣ ጦቁን ያቀልጠዋል። በቃ ባርነት የለም ከዛ በኋላ ያጠፋዋል። ስለዚህ ትልቁ ውጊያ ውሃ ውስጥ ነው። ዳዊትም ምን ብሏል? የእባቡን ራስ አንተ ውሃ ውስጥ ሰባብረሃል ይለዋል። መዝሙር 73 ቁጥር 13 ላይ የእባቡን ራስ ውሃ ውስጥ ሰባብረሃል። ወዳጄ እኛ ራስ ላይ ውሃ ይፈሳል፣ የዘንዶ ራስ ላይ ግን እሳት ይፈሳል። ማንም አያየው። ለዚህ ነው ጸበል ቦታ የሚንጫጫው ጠላት። ስለዚህ ውሃው ድል የተፈጸመበት ነው። ስለ እምነት ስናወራ፣ ስለ እምነት ስንነግራቸው አመድ ነው የኩሽና እሳት ነው ይሉናል። እኔ ማን ይንገራቸው? ራሱ ኢየሱስ ክርስቶስ ያስረዳ ነግሮናል። ይሄን ቃል እንዳናየው እንዳናስተውል ሰይጣን ልባችን ላይ ስለቆመ እንጂ። በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ተመልከቱ። የአይን ምልክት የሌለው ይላል። የአይን ምልክት የሌለው አንድ ሰው መንገድ ዳር ተቀምጦ አዩ። ሐዋርያት ምን አሉ? ጌታ ሆይ እውር ሆኖ የተወለደው በራሱ ነው ወይስ በዘመዶቹ ኃጢአት ነው አሉ። ጌታ ምን አለ? በእርሱ በዘመዶቹም አይደለም፣ የእግዚአብሔር ስራ በእሱ እንዲገለጥ ነው አለ። ምን ማለቱ ነው? እግዚአብሔር እንዲህም አድርጎ ይፈጥራል። አንተ ዓይን ያለህ አመስግን ሲለ ነው። እንዲህም አድርጎ ይፈጥራል። እኛ እናስተውለውም እኮ ጫማ የለም የሆነ ነገር፣ አረ እግር የሌላቸው ሰዎች አሉ። ሌላ ቦታ ተመስገን በሉ። መነጽሬ ወድቆ ተሰበረ፣ ሌባ ሰረቀኝ። አረ ዓይን የሌላቸው ሰዎች ተፈጥረዋል። ባለው ነገር ማመስገን እግዚአብሔርን በቃ ይሄ ነው የሚሻለው። ስለዚህ የእግዚአብሔር ስራ በሱ እንዲገለጽ ነው አለና ዝም ብሎ አላለፈውም። አያልፍም እኮ የኛ ጌታ አያልፍም፣ አያልፍም። ካየህ አያልፍም። ቀን ሳለህ እሰራለሁ አለ። በዓለም ሳለ የዓለም ብርሃን ነኝ አለና ሰውየው ቆሞ ከሚለምንበት ከእግሩ ስር አፈር አነሳ። አታውቀውም። መድኃኒት ላይ ነው እኮ የተቀመጥከው። እምነት ምንለው ይሄንን ነው እኮ እኛ። እነሱ አፈር ነው ይሉታል፣ አመድ ነው ይሉታል። እኛ ከክርስቶስ ተምረን እምነት እንለዋለን። ማመን ማመን የተባረከ ነው፣ የተቀደሰ ነው።
ከእግሩ ስር አፈር አነሳና ቁጭ ቁጭ አደረገ። ኢየሱስ ክርስቶስ ፈጣሪ ነው የምንለው እንዲህ ነው። አንዳንዶች ነብይ ነው ተራ ሰው ነው ይሉት። አረ በሱና በነቢያት መካከል የሰማይና የምድር ያህል ልዩነት አለ። ሙሴ ነብይ ነው፣ እንደ ሙሴ አይነት ነብይ አይነሳም ብሎታል። ታላቅ ነብይ ነው። ሙሴ ባህር ከፍሎ ነው ህዝቡን ያሻገረው። ከሙሴ የሚበረታው ኢየሱስ ክርስቶስ ሲመጣ ባህር አይከፍልም። ምን ያደርጋል? በቃ ባህሩ ላይ እንደ አስፓልት ይራመድበታል። አምላክ ቢሆን ነዋ ሰው መስራት የማይችለውን ስራ ነው የሚሰራው እርሱ። ነቢያት ዓይን ሊያበሩ ይችላሉ። ዓይን መፍጠር ግን የማን ድርሻ ነው? የእግዚአብሔር ነው። ኢየሱስ ክርስቶስ ደግሞ ራሱ እግዚአብሔር ነው፣ ፈጣሪ ነዋ። ስለዚህ ጭቃ ቁጭ ቁጭ፣ አቤት የኔ ጌታ ዓይኔን አብራኝ ሲሉት ቢሮና ማዳመጫ አልያዝኩም ልብሴን አልለበስኩም አይልም እኮ፣ ሐኪም ነው፣ ፈዋሽ ነው አይደል? On the way ም እየፈወሰ ያልፋል። የኔ ጌታ እግረ መንገዱንም በቃ መንገድ ላይ ጭቃ አነሳ፣ ቁጭ ቁጭ አደረገለት። እውሩም ጭቃ ሲቀባው አልተፈራገጠም። አትፈራገጡ እንጂ አመር ነው ጭቃ ነው አትበሉ። ሲሰራችሁ ዝም ብላችሁ ተሰሩ። ከኛ የሚጠበቀው መሰራት፣ ከሱ የሚጠበቀው መስራት። ጭቃ ቀብቶት ዳን አላለው። እኔ ይገርመኛል። ራሱ አሁን ዛሬ ጸቡ በኢየሱስ ስም ነው አይደል? ራሱ ኢየሱስም ስሙም ቆመዋል እኮ። ግን ምን እያደረገ ነው? ጭቃ እየቀባው ነው፣ እምነት እየቀባው ነው። ከዛስ ዓይን ይብራ አላለው። ዛሬ በጸበል ምክንያት ኃይለኛ ሙግት የገጠሙትን ሰዎች ለማሳፈር refer ወደ ጸበል ጻፈለት። በሰሊሆም መጠመቂያ ሂድና ተጠመቅ አለው። ሄዶ ተጠምቆ መጣ። ሰሊሆም የተላከ ማለት ነው። ተጠምቆ ሲመጣ ክብር ሁሉ ለእርሱ ይሁን እያየ መጣ ይላል። ዓይኑ ቦግ ብሎለት ነው የመጣው። ስለዚህ የኔ ጌታ ባለመንገደ ብዙ ነው እያለች ነው እቺ ቤተ ክርስቲያን። ምን እያለች ነው? ባለመንገደ ብዙ፣ አንድ ብቻ ነው መንገዱ አትበሉ። በጸበልም ያድናል፣ በመስቀልም ያድናል፣ በስዕሉም ያድናል፣ በዕጣኑም ያድናል፣ በሁሉም ያድናል። በምን አያድንም? እኔ ጊዜ ቢኖር ብዙ ባልኳችሁ ነበር፣ ስለ ቃል ኪዳኑ ታቦት፣ ስለ ቅዱሳን ምልጃ፣ ስለ መላእክት። ግን ሁሉም መጠቅለል አይቻልም። ለጊዜው እዚህ ጋር ላቆምና ሌላውን በሌላ ጊዜ እንመለሳለን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን። ከዚህ ወጥታችሁ ወደ ቤታችሁ ስትሄዱ የጎደለው ሞልቶ፣ የጠፋው ተገኝቶ፣ የጠመመው ቀንቶ ይጠብቃችሁ። በዚህ አገልግሎት ውስጥ እግዚአብሔር የነካችሁ ሰዎች ወደ እናት ቤተ ክርስቲያን ተመልሳችሁ ከዚህ ጉባኤ ጋር እግዚአብሔርን እንድታመልኩ የአምላካችን እግዚአብሔር መልካም ፈቃድ ይሁን። ዘንዶ ለምን ይቆጣል? ክፉ አይንካችሁ። እግዚአብሔር ይስጥልን።